ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስናልፍ ግብፅ የታላቁ የኢትዮጵያ ህዳሴ ግድብ መመረቅን ተከትሎ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አዲስ የክስ ደብዳቤ አስገብታለች። በተለይም ይህ ግብፅ ያስገባችው የክስ ደብዳቤ ከቀድሞ የተለየ ምንም ለውጥ አያመጣም የሚሉ ድምጾች በጣም አይለው እየተሰሙ ነው። በሌላ በኩል ግን ግብጾች ጥቅማችንን ለማስጠበቅ የትኛውንም አይነት እርምጃ እንወስዳለን የሚል የተለመደ የሚመስል የዛቻና የማስፈራሪያ እንግዲህ ድምጾችን እያሰሙ ነው። ይህንን መረጃ በዝርዝር ትሰሙታላችሁ። ወደ ሁለተኛው መረጃችን ስንሄድ የኢትዮ ሶማሊያ ውዝግብን ነው የምናገኘው። በተለይም በሶማሊያ አዲስ የህገ መንግስት ማሻሻያ ይደረጋል መባሉን ተከትሎ ሶስቱም ማለት በሚቻል ደረጃ የሶማሊያ የራስ ገዝነት መብት ያላቸው ወይም ደግሞ ራስ ገዝ ሆነው አሁን ላይ ወደ አገርነት በመንደርደር ላይ የሚገኙ ሶስት ግዛቶች ከኢትዮጵያ ጋር ያላቸውን ግንኙነት ማጠናከራቸው ተገልጿል። ይሄ ለኢትዮጵያ ምን አይነት ጥቅም ይሰጣታል? በተለይም ግብፅ ሶማሊያና ኤርትራን በመጠቀም ኢትዮጵያን ለማተራመስ እያደረገችው ካለው ጥረት ጋር በተያያዘ ኢትዮጵያ ከነኚህ ራስ ገዝ ከሆኑ ከሶማሌላንድ፣ ከጁባላንድና ከፑንትላንድን ከመሰሉ የሶማሊያ ራስ ገዝ ግዛቶች ጋር ጥብቅ ቁርኝትን መፍጠሯ ምን አይነት ጥቅምን ሊያስገኝላት ይችላል? በተለይም ይህንን ጂኦፖለቲካዊ ጨዋታን ለማሸነፍ እንዴት ልትጠቀምበት ትችላለች የሚለውን ጉዳይ የምናይ ነው የሚሆነው። ወደ ሶስተኛው የዕለቱ መጨረሻ መረጃችን ስናልፍ እስራኤል ኳታር ላይ ጥቃት መፈጸሟ ተገልጿል። በተለይም የሐማስ ተደራዳሪ ቡድን ናቸው በተባሉ የልዑክ ቡድኖች በሚገኙበት ሕንፃ ላይ ያደረሰችው ጥቃት ዓለምን እያነጋገረ ነው። ስለዚህም ጥቃት የተወሰነ የምንላችሁ ነገር አለ። በተለይም ይህ እስራኤል የወሰደችው ጥቃት ቀጠናውን ወደ ሌላ የባሰ ትርምስ ውስጥና ያልተጠበቀ ጦርነት ውስጥ ሊያስገባ ይችላል የሚል ስጋትም ተፈጥሯል። በአንጻሩ የአሜሪካ መንግስት ግዙፍ ጦር በመካከለኛው ምስራቅ በኳታር የሚገኝ መሆኑን ተከትሎ ጉዳዩን ለማለዘብ ጥረቶች እየተደረጉ እንደሆነም ተገልጿል። ይህንንም ጉዳይ በስፋት ትሰሙታላችሁ። አብራችሁን ስትቆዩ እንደምታተርፉ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራማችንን ደግሞ like እና share በማድረግ አጋርነታችሁን እንድትገልጹ በመጋበዝ የዛሬውን የገበያ ፖድካስት ልዩ ዝግጅት ስፖንሰር ያደረገልን አሚባራ ፕሮፐርቲስ። አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አውሮፓ ስታንዳርድ የሆኑ አዳዲስ ቤቶችን በመሃል አዲስ አበባ ገንብቼ አዘጋጅቻለሁ፣ የእድሉ ተጠቃሚ ሁኑ እያለ ነው። ማስታወቂያውን ሰምተን ስንመለስ ወደ ዝርዝር መረጃው እንሻገራለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀደም ሲል እንደገለጽኩት በቀዳሚነት የምናየው መረጃ የግብፅን ክስ የሚመለከት ነው። ግብፅ እንግዲህ እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ ይጀመራል ተብሎ የመሰረተ ድንጋይ ከተጣለበት ቀን ጀምሮ እስከ እንግዲህ ዛሬም ድረስ ማለት ነው የግድቡ ምረቃ ስነ ስርዓት በዓለም አቀፍ ደረጃ እውቅና በተሰጠው አግባብ ትላንትና የበርካታ ሀገራት መሪዎችና የዓለም አቀፍ ድርጅት ተወካዮች፣ ዲፕሎማቶች፣ የኢትዮጵያ ወዳጅ ሀገራት መንግስታት እንደዚሁም ደግሞ የካሪቢያን ደሴት የሆኑ የአፍሪካ ካሪቢያን ደሴቶች ስብሰባ ላይ የተሳተፉ የተለያዩ ሀገራት መሪዎችም ጭምር በተገኙበት እንደዚሁም የክብር እንግዶችና በቀጠናው የሚገኙ የኢትዮጵያ ጎረቤት ሀገር መሪዎችም በተገኙበት በድል ባለ ድግስ እንግዲህ ተመርቋል።
በርካታ ኢትዮጵያውያን በዚህ የምረቃ ስነ ስርዓት ላይ አስተያየት ሰጥተዋል። በቀጥታ ስርጭትም ዓለም ሲመለከተው ነው የዋለው። ይሄ በጣም ያበገናትና ያበሳጫት ግብፅ ወትሮንም ለኢትዮጵያ የማትተኛ፣ ኢትዮጵያን በመቀናቀን በተለይም ደግሞ በኢትዮጵያ ላይ በርካታ ሻጥሮችን ስትፈጽም የቆየችው ግብፅ ትላንትናም የታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ባልተጠበቀ ሁኔታ ነገር ግን የተለመደ አይነት አካሄድን በመከተል ለጸጥታው ምክር ቤት ኢትዮጵያን የሚከስ ደብዳቤ ማስገባቷ ነው የተገለጸው። ይሄ ደብዳቤ እንግዲህ በዋናነት ይዘቱ ኢትዮጵያ በብቸኝነት ወይም በተናጠል የታችኛዎቹ የአባይ ተፋሰስ አባል የሆኑ ሀገራት ወይም ደግሞ የአባይ ውሃ የሚደርሳቸውን እንደ ግብፅና ሱዳን ያሉ ሀገራትን ሳታማክር በብቸኝነት ያለማንም ይሁንታ ራሷ ግድቡን ገንብታ በራሷ ፈቃድ ደግሞ ላለፉት 5 ዓመታት የግድቡን ውሃ ሙሉ በሙሉ አጠናቃ ሞልታ ግድቡን ለማስመረቅ በቅታለች። ይሄ ከፍተኛ የሆነ የጸጥታ ስጋትና ለደህንነቴም ያሰጋኛል ስትል ነው እንግዲህ የጸጥታው ምክር ቤት ይህንን ጉዳይ እንዲመለከትላት ስትል ለ14ተኛ ጊዜ ማለት ነው። ከዚህ ቀደም 13 ጊዜ የኢትዮጵያ ታላቁ ህዳሴ ግድብ በጸጥታው ምክር ቤት አጀንዳ ሆኖ ለመወያያነት ቀርቦ ያውቃል። ያ ማለት በጣም በሰፊው በዓለም ላይ በውሃ ውዝግብ ዙሪያ በጸጥታው ምክር ቤት ከቀረቡ የውሃ ውዝግቦች አጀንዳዎች መካከል ቀዳሚ ስፍራ የሚሰጠው የታላቁ የኢትዮጵያ ህዳሴ ግድብ ነው። ይሄም የሆነው በግብፅና በአረብ ሊግ አማካኝነት ነው። ምክንያቱም ግብፅ ከዚህ ቀደም 13 ጊዜ የጸጥታው ምክር ቤት በአባይ አጀንዳ ላይ እንዲወያይ ጥያቄ አቅርባ በጥያቄዋ መሰረት ለውይይት ቀርባለች ኢትዮጵያ። እንግዲህ አሁን የታላቁ የኢትዮጵያ ህዳሴ ግድብ በትላንትናው ዕለት በይፋ በደማቅ ሁኔታ ጠላት እርር እያለ፣ ወዳጅና መላው የኢትዮጵያ ሕዝብ ደግሞ ደስ እያለው ተመርቋል። ይሄንን የምረቃ ስነ ስርዓት ተከትሎ ማንም አይቅደመኝ ይሁን ወይም ደግሞ ልክ የደስታ መግለጫ ይመስል ለጸጥታው ምክር ቤት ይሄንን የክስ ደብዳቤ ይዛ ነው የሄደችው። ጥያቄውም ኢትዮጵያ በዚህ በአባይ ወንዝ ላይ አሳሪ የሆነ ወይም ደግሞ ግብፅና ሱዳንን የማይጎዳ፣ በሌላ አነጋገር የእነሱን ፍላጎት ከግምት ውስጥ ያስገባ bind የሚያደርግ binding agreement sign ታርግልኝ ወይም ደግሞ አሳሪ ስምምነትን ትፈርምልኝ ስትል ጥያቄ አቅርባለች ማለት ነው። በእርግጥ የኢትዮጵያ መንግስት እስካሁን በዚህ ጉዳይ ላይ በቀጥታ ይሄ ነው የሚል ሀሳብ ባያቀርብም፣ ነገር ግን የግድቡ ጉዳይ already የተበላ ዕቁብ እንደሆነ የሚያሳይ፣ በጣም የኢትዮጵያን ከፍታ ያበሰረ፣ ለኢትዮጵያውያን ደግሞ በጣም የደስታን ስሜት የፈጠረ፣ ለመላው የጥቁር ሕዝብ ደግሞ እቺ ሀገር አሁንም የጥቁር ሕዝብን የልማት፣ የስነ ልቦና፣ በተለይ ደግሞ በሳይንሱም በቴክኖሎጂውም በእንደዚህ አይነት አዳዲስ የፈጠራ የልማት እድገቶች ዙሪያ እያደረገች ያለችው ጥረት አሁንም ለመላው አፍሪካና ለጥቁር ሕዝብ ምሳሌ የሚሆን እንደሆነ የሚያስመሰክር ግዙፍን ግድብ ገንብታ ሰርታ ጨርሳለች። ይሄ ምንድን ነው የሚያሳየው? ኢትዮጵያ አሁንም ከእድገት ጉዞዋ የሚነቀንቃት ኃይል እንደሌለ ያሳየችበትም ነው። በሌላ በኩል ደግሞ ኢትዮጵያ ፍትሐዊ በመሆኗ ምክንያት ግብፅ ለዘመናት በኢትዮጵያ ላይ ስትሸርብ የነበረውና እስካሁን ስታሴር የነበረው ሴራ በገሃድ የከሸፈበት፣ የተንኮታኮተበት፣ ሙሉ በሙሉ ደግሞ ግብጾች ድባቅ የተመቱበት፣ ግድቡ የተመረቀበት የአመራረቅ ወይም ደግሞ የፕሮግራም ይዘትና ሂደቱም ራሱ ያንን ቁልጭ አድርጎ የሚያሳይ ነው። ምክንያቱም ማታ በ artificial intelligence፣ በ AI፣ በ IT ዘርፍ በጣም አቅም ያላቸው ልጆች የሰሯቸው decor ኦች፣ የርችቱ፣ እንደዚሁም ደግሞ የኢትዮጵያን መጻኢ ወይም ቀጣይ ጉዞን የሚያሳዩ ተስፋ ሰጪ የሆኑ ምስሎች በግድቡ ላይ እንደዛ ሲንጸባረቁ ማየት በጣም ደስ የሚል ነበረ። ያም እንግዲህ በወቅቱ በፕሮግራሙ ላይ ታዳሚ በነበሩ የተለያዩ ሀገራት መሪዎችም አድናቆት የተቸረውና ኢትዮጵያ እንድትቀጥል፣ እንዳታቆም፣ አብረዋት እንዳሉ፣ ኢትዮጵያ ጆሮ የሚሰጣት ሀገርም ሕዝብም መሪዎችም እንዳሉ ያረጋገጠችበት፣ በቀጣይ ደግሞ ኢትዮጵያ የበለጠ አንሰራርታ አቅሟን የምታደራጅበት፣ ለጠላት ደግሞ ትልቅን መልእክት የላከችበት ግዙፍ ግድብን ያስመረቀችው።
ይሄ ግድብ በኢትዮጵያ በኩል በጣም በተደጋጋሚ ኢትዮጵያ እንደምትናገረው፣ እንደምታስታውቀውና በስራም በማረጋገጫ ልታረጋግጥ እንደሞከረችው የሁሉንም ሀገራት ጥቅም የሚያማክል፣ በተለይ ቀጠናውን በኃይል ለማስተሳሰርና የልማቱ ተጠቃሚ እንዲሆኑ ለማድረግም ታሳቢ ያደረገ ያንን ሁሉ ኃላፊነት የሚወጣ ግድብን እንደሰራች አረጋግጣለች። ይሁንና ግን ግብፅም ይህን ነገር ማየትም ማትፈልግ አገር ከመሆኗ ጋር ተያይዞ ምንም አይነት ኢትዮጵያ የምትሰራው ነገር ግብፅንም ሆነ ሱዳንን እንደማይጎዳ እያወቀችና ይሄም ግድብ እንደውም ለግብፅም ሆነ ለሱዳን በጣም ከፍተኛ ጥቅምን የሚሰጥ እንደሆነ እየተገነዘቡ፣ ነገር ግን ከጥመት የተነሳ ኢትዮጵያ ካደገች፣ ኢትዮጵያ በዚህ ቀጠና የበላይነቷን የምታረጋግጥና በተለይ ደግሞ ለግብፅ የቀጠናው ላይ ያላትን ተጽዕኖን የምትገዳደር ወይም ደግሞ ግብፅን ሙሉ በሙሉ በጂኦ ስትራቴጂካዊና ጂኦፖለቲካዊ ጨዋታዎች የምትበልጥና በዲፕሎማሲም በኢኮኖሚም ረገድ ከፍተኛ ተሰሚነት የሚኖራት ሀገር መሆኗን ስለምትገነዘብና ያ ደግሞ ስለሚያናድዳት ይጠቅመኛል ከሚል ይጎዳኛልን ብቻ የምታስብ ሀገር ከመሆኗ ጋር ተያይዞ እኛ የትላንትና የታላቁ የኢትዮጵያ ህዳሴ ግድብን የምረቃ መርሃ ግብር ስንከታተል በዛ ስንደሰት፣ ግብፅ ደግሞ አራ በግብፅም በተቀሰቀሰው ነውጥ ምክንያት ቀጥታ የአልሲሲ መንግስት የክስ ደብዳቤውን ይዞ ወደ የተባበሩት መንግስታት ድርጅት የተመድ የጸጥታው ምክር ቤት ማስገባቱን የተገለጸው። በዚህ ላይ አስገራሚው ነገር ከሰሞኑ እንግዲህ ከ2-3 ቀናት በፊት ተመሳሳይ የማስጠንቀቂያና የዛቻ አዘል መግለጫዎችን ያሰራጨው የአረብ ሊግም ግብፅን ደግፎ እንግዲህ በድምፅነት የጸጥታው ምክር ቤት ጉዳዩን በአንክሮ እንዲመለከተው ለማድረግ ሌላ የድጋፍ ደብዳቤም በሚስጥር ስለመጻፉ የሚያሳይ መረጃ ወጥቷል። በእርግጥ እነኚህ ሁኔታዎች ኢትዮጵያ ላይ ምን አይነት ነገር ሊፈጥሩ ይችላሉ? ኢትዮጵያን ከዛ ሩቅ አስባ ሩቅ ለመድረስ ወይም ደግሞ ከፍታው ላይ የተራራው አናት ላይ ወጥታ ያንን የዘመናት ህልሟን እውን ለማድረግ ልክ የታላቁ የኢትዮጵያ ህዳሴ ግድብን ትላንትና ገንብታ ስታስጨርስ ስታስመርቅ እንደተሰማን ደስታና እንዳየነው ድል ሌላውንም የልማት ጉዞ በማጠናቀቅ ወይም ደግሞ ሌሎችም የልማት ውጥኖችን እንደ ታላቁ የኢትዮጵያ ህዳሴ ግድብ ገንብታ አልምታ በመጨረስና በማስመረቅ ለአገልግሎት ክፍት አድርጋ ዜጎቿ የሚጠቀሙበትን ሁኔታ ለመፍጠር በምታደርገው ጉዞ ግብጾች ዛሬም ድረስ ምን ያህል የኢትዮጵያ ተቀናቃኝ ሆነው ኢትዮጵያን ለመጉዳትና ኢትዮጵያውያን ከአባይ ውሃ አንዲትም ጠብታ እንዳይጠቀሙ ለማድረግ እየኳተነች እየታተረች መሆኗን የሚያሳይ ድጋፍን ነው የአረብ ሊግም ለግብፅ የሰጠው። ግብፅም ደግሞ ይህንን አቋሟን ነው አሁን ወይ ፍንክች በማለት ወደ ጸጥታው ምክር ቤት ተመልሳ ለ14ኛ ጊዜ ይዛ የቀረበችው ማለት ነው። ይሄ ጉዳይ በበርካታ የጂኦፖለቲክስ ምሁራን ግብፅን የበለጠ መሸነፏን ያሳየ እንደሆነ ያረጋገጡበትን አስተያየትና የትንተና መረጃ ነው እያካፈሉ ያሉት። ለምንድን ነው ከተባለ ግብጾች ከሰሞኑ በተለይ የታላቁ የኢትዮጵያ ህዳሴ ግድብ ይመረቃል ተብሎ ከተነገረበት ጊዜ አንስቶ እስከ የመጀመሪያው የምረቃ ፕሮግራሙ መክፈቻ ድረስ ባለው ጊዜ ውስጥ በጣም የሚገራርሙ ዛቻዎችን፣ የማስፈራሪያ መግለጫዎችን እንደዚሁም ደግሞ የቃላት ጦርነቶችን ስታደርግ ነው፣ የሚዲያ ጦርነቶችን ስታደርግ ነው የከረመችው። ይሄ ብቻ አልበቃም ብሏት እንደ ኤርትራ ያሉ ሶማሊያን የመሰሉ አገራት የሚመሯቸው መንግስታትን ቀፍድዳ በመያዝ ሬሽንን በመስፈር በኢትዮጵያ ላይ ጦርነትን እንዲያውጁ ስታበረታታ፣ ስታዘጋጅ፣ የጦር መሳሪያ ድጋፍም ስታደርግ ነው የቆየችው። አንዱ ማሳያ ከግብፅ ተነስተው ምጽዋ ኤርፖርት ላይ ሲያርፉ የነበሩት የጦር አውሮፕላኖች አንቶኖቮች ለዚህ ማሳያ ናቸው። በተመሳሳይ በሶማሊያም ይሄ ነው የሆነው። ሁለት የጦር አውሮፕላኖች የጦር መሳሪያዎችን ይዘው ወደ ሶማሊያ ገብተዋል። እነኛ የጦር መሳሪያዎች ለምን አገልግሎት ነው የሚውሉት? ለምንድን ነው ያስፈለጉት ሲባል ኢትዮጵያን ለመውጋት ሁለቱ ሀገራት በአንድ በኩል ጦርነትን በመክፈት ከዛ በአጠቃላይ አጣብቂኝ ውስጥ በማስገባት ኢትዮጵያን ጠምዝዞ በጦርነቱም እሸነፋለሁ ብላ እንድትፈራ በማድረግ በተለይ በፕሮፓጋንዳ ደረጃ ከዚህ ቀደም እንደገለጽንላችሁ ወደ 52 ከሚሆኑ የአፍሪካ ሀገራት የተለያዩ የሚዲያ ሰራዊቶችን ለምሳሌ ጆርናሊስቶቹ፣ ጋዜጠኞችን፣ ተንታኞችን፣ ምሁራንን፣ የሚዲያ ፖለቲከኞችና እንደዚሁም ትንተና የሚሰጡ ግለሰቦችን፣ ተጽዕኖ ፈጣሪ ሰዎችን መልምላ በራሷ በኩል አሰልፋ ነው የምትገኘው። ይሄ ያሰለፈችው ቡድን ነው እንግዲህ ኢትዮጵያ ላይ እስከ ዋዜማው ቀን ድረስ ኢትዮጵያ ላይ የተለያዩ አጀንዳዎችን በመለጠፍ፣ በማህበራዊ ሚዲያ በማሰራጨት፣ በቪዲዮም ጭምር እየቀዱ፣ ከዚህ ቀደምም የነበሩ ጥንታዊ ቪዲዮዎቹንም እያሰራጩ የግብፅ አጀንዳ ግቡን እንዲመታ ሲያደርጉ የነበሩት፣ ጫና ሲፈጥሩ የነበሩት። ስለዚህ በዚህ ላይ ምንድን ነው አሁን ስለዚህ ጉዳይ የምንገነዘበው? ግብፅ በምንም ሁኔታ ኢትዮጵያ እንድትለማና የበላይነቱን እንድትወስድ ወይም ደግሞ በዚህ ቀጠና ላይ ከድህነት፣ ከድርቅ፣ ከረሃብ የወጣች ነፃ ራሷን የቻለች ኢትዮጵያ እንድትፈጠር የማትፈልግ መሆኗን በገሃድ የሚያረጋግጥ ነው። ሌላው ዋናው ቁም ነገር ገና የታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ እንዳለቀ ሌሎች ግድቦች እንደሚገነቡ መንግስት ማስታወቁን ተከትሎና ይሄ መረጃ በተለይም በንጉሥ አፄ ኃይለሥላሴ ዘመነ መንግስት የተሰሩ ወይም ደግሞ የተጠኑ የፕሮጀክት ጥናቶች እንዳሳዩት ኢትዮጵያ የታላቁ ህዳሴ ግድብን ጨምሮ አራት በጣም ግዙፍ የኃይል ማመንጫ ፕሮጀክቶችን እንደዚሁም ደግሞ አራት የመስኖ በጣም vast area ን ሊያለሙ የሚችሉ፣ በጣም ሰፊ የሆነ ግዛትን ሊያለሙ የሚችሉ የውሃ መስኖ ልማት ፕሮጀክቶችንም ይፋ አድርጋለች። ስለዚህ በዚህ እንዳትጠቀም already ግድቡ ተመርቋል። ግድቡ ከተመረቀም በኋላ ኢትዮጵያ በቀጣይ ልትገነባ ያሰበቻቸው ግድቦች ስላሉ እነኛን ግድቦች እንዳትገነባና በአጠቃላይ ኢትዮጵያ ይህንን ቀጠና በኃይል የምትዘውር አገር እንዳትሆን ለማድረግ በርካታ ጥረትን አድርገዋል። ማ? አልሲሲ፣ ማ ኢሳያስ፣ ማ አረብ ሊግ፣ ማ ቀድሞ እነ ሳውዲም እነ አልሸባብ፣ የሻቢያም የግብፁ አልሲሲ ቡድን ወይም መንግስትም ማለት ነው። So እነኚህ ቡድኖች ተደራጅተው ነው እንግዲህ ኢትዮጵያ ላይ ይህን ሁሉ ጥቃት እየፈጸሙባት ያሉት ማለት ነው። ነገር ግን እስካሁን በነበረው ሂደት ምንም እንኳን በግብፅ በኩል በተለያየ መልኩ ኢትዮጵያ ላይ ጀሌዎችን በማሰማራት በጀሌዎች አማካኝነት በሚደረግ ጦርነት የተለያዩ ጉዳቶች ቢደርሱም፣ በተለይ የኤርትራው መንግስት ለዚህ ዋና ተጠቃሽ ነው። ጉዳቶችና የንብረት ውድመቶች ቢፈጸሙም ኢትዮጵያ ግን ከምንጊዜም በላይ የምታንሰራራ መሆኗን የሚያበስረውን ታላቁ የኢትዮጵያ ህዳሴ ግድብን ማስመረቅ መቻሏ በራሱ በጣም ከፍተኛ ድልን በግብፅ ላይ እንደተቀዳጀች የሚያሳዩ የጂኦፖለቲካዊ መረጃዎች ወይም የጂኦ ስትራቴጂክ ጉዳዮችን የሚቃኙ The Independent፣ The African Insider፣ African Insider እንደዚሁም ደግሞ The Intelligence የመሰሉ የመረጃ አውታሮች ያመላከቱት የትንተና ሪፖርት ነው። በሌላ በኩል ግብጾች ለምንድን ነው ከዚህ በኋላ ባለው ፕሮጀክት ላይ እንሳተፍ ወይም ከኢትዮጵያ ጋር መደራደር እንጂ ሌላ አማራጭ የለንም ብለው እንዲናገሩ ያደረጋቸው ምክንያት ምንድን ነው ብለን ስንመለከት ግብጾች ከኢትዮጵያ ጋር የሚፈልጉት መሰረታዊ ጉዳይ በአባይ ምንጭ ላይ የባለቤትነት መብት ስጡኝ ነው። ሩቅ የምንሄድ ከሆነ በጣም ዋናዋ የግብፅ አጀንዳ። ምክንያቱም ይሄ ያኔ በሙሐመድ አሊና በካዴቭ እስማኤል አማካኝነት ተጠንስሶ እስከ ዛሬ ድረስ የዘለቀው ይሄ የአባይ የኔ ብቻ ነው የሚለው አስተሳሰብ ግብፅን እንደማያዋጧት ማሳመን ይፈልጋል። So ይሄንን ለማድረግ በሚደረገው ጥረት በተለይ የታላቁ የኢትዮጵያ ህዳሴ ግድብ የወረዳና የከተሞች የማስተባበሪያ ጽሕፈት ቤቶች ከኢትዮጵያ ታላቁ ህዳሴ ግድብ ጋር በተያያዘ የሚነሱ ሀሳቦችና አጀንዳዎችን ለህዝቡ በማስተዋወቁ ረገድ ከፍተኛ ሚና የሚጫወትም ቢሆን ኢትዮጵያ እና ኢትዮጵያውያን፣ በተለይ ኢትዮጵያውያን ስለ ኢትዮጵያ ታላቁ ህዳሴ ግድብ ያለን ግንዛቤ በተለይ ከተመረቀ በኋላ ስለሚሰጠው ፋይዳና ስለሚኖረው፣ ስለሚያበረክተው፣ ለኢኮኖሚው ስለሚሰጠው በጣም ትልቅ ጥቅም የበዛ ግንዛቤ ወይም understanding ኡ ስለሌለን ያንን ስለሚያውቁ ኢትዮጵያ ላይ የተለያዩ አሻጥሮችን ሲፈጽሙ ሰንብተዋል። በዛ ምክንያት ብዙ ኢትዮጵያውያን የህይወትና የደም መስዋዕትነት፣ የአካል መጉደል መስዋዕትነት ከፍለዋል። So ይሄ ባለበት ሁኔታ ነው እንግዲህ አሁን ግብፅ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ የታላቁ ህዳሴ ግድብን ለብቻዋን የገነባችው ሌላ ግድብ እንዳትገነባ ከልክሉልኝ ስትል በቃል የሰጠችውን፣ አልሲሲ በቃል የሰጡትን መግለጫ በጽሁፍ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስገብተዋል ማለት ነው። የአረብ ሊግንም ብንመለከት ከዚህ የሚሻል አይሆንም። ምክንያቱም ግብፅን ያላማከለ፣ ግብፅን የማይደግፍ የትኛውም ሀገር የሚሰጠውን መግለጫ አይደግፍም ወይም አይቀበልም። ይህም በራሱ ግድቡን በቁጥጥር ስር ለመዋል ከተደረጉ ሴራዎች መካከል አንዱ መሆኑን የሚያሳይና በሌላ በኩል ደግሞ ግብጾች አልሳካ ሲላቸው ለመጨረሻም አሊያም ደግሞ ምናልባትም ቀጥለው ሌላ ያሰቡትን ሴራ ለመተግበር ሕጋዊ ሽፋን ለመስጠት አስበው ያደረጉት ነገር እንደሆነ ነው መረጃው የሚያሳየው። ውድ አድማጭ ተመልካቾቻችን፣ በዚህ ላይ እንግዲህ በዲያስፖራውም በሀገር ውስጥም ያላችሁ ኢትዮጵያውያን በየትኛውም በኩል ስለ ኢትዮጵያ ህዳሴ ግድብ፣ ስለ ኢትዮጵያ ብሔራዊ ጥቅም የሚመለከቱ አጀንዳዎች ላይ አንድነትን በመፍጠር መንቀሳቀስና መረባረብ እንደሚያስፈልግ በዚሁ አጋጣሚ መግለጽ እንወዳለን ማለት ነው። ወደ ሁለተኛው መረጃችን ስናልፍ ሁለተኛው መረጃችን የኢትዮ ሶማሊያን ውዝግብ የሚመለከት ነው። እንግዲህ እንደሚታወቀው በ January 1 24 ኢትዮጵያና የሶማሌላንዱ ፕሬዝደንት የ Memorandum of Understanding ስምምነት መፈራረማቸውን ተከትሎ ሶማሊያ እጅጉኑ ከተበሳጩ ወዲያው ደግሞ ፊታቸውን ካዞሩ መንግስት ካላት አገራት መካከል ተጠቃሽ ነች። ከዚህም ባለፈ መረጃዎች እንደሚያሳዩት ሶማሊያ በኢትዮጵያ ላይ በተመሳሳይ ልክ ግብፅ ለተባበሩት መንግስታት ድርጅት ለጸጥታው ምክር ቤት እንዳገባቸው አይነት ደብዳቤ ሶማሊያም ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት ደብዳቤ ስለማስገባቷ የሚያሳይ፣ የክስ ደብዳቤ ስለማስገባቷ የሚያሳይ መረጃ ወጥቶ ነበረ። ያንን ተከትሎ እንግዲህ በትላንትናው ዕለት በሶማሊያ ፑንትላንድና ጁባላንድም መንግስት ላይ በጣም ልዩ የሆነ ጥቃትን ለመፈጸም የሚያስችል አዲስ የተለየ የኃይል አሰላለፍ ቀይሳ ወይም መስመር ቀይሳ እየተንቀሳቀሰች መሆኗን የሚያሳይ መረጃ ነው የወጣው። ይህም ቢሆን ግን እነኚህ ከዋናዋ ሶማሌ ተገንጥለን አገር እንሆናለን በሚል ለምሳሌ ስማቸውን ፑንትላንድ፣ ጁባላንድ እና ሶማሌላንድ ብለው እየተንቀሳቀሱ ያሉ ራስ ገዝ የሆኑ ግዛቶች በሶማሊያ መንግስት ላይ አዲስ ክስ ማቅረባቸው ሶማሊያ ኢትዮጵያ ለመክሰስ የተጠቀመችበትን ደብዳቤ እንዲቀደድ ከማድረግም በላይ የኢትዮጵያን ስም ለማንሳት የሚያስችል መንግስታዊ መዋቅር የሌላት ሀገር እንደሆነች የሚያገናዝብ እንደሆነ ነው መረጃው የሚጠቁመው። ምክንያቱም ኢትዮጵያ በቀጠናው ላይ በሰጥቶ መቀበል መርህ ይህን የሚያክል ሕዝብ ይዛ ጦርነት ውስጥ ከመግባት ይልቅ በሰላማዊ መንገድ ግድቤን አስመርቄ ሁለተኛና ዋና አጀንዳ የሆነውን የአሰብን የቀይ ባህር ጉዳይን ለንግዴ በተለይ ቀጠናዊ እንቅስቃሴና ካለኝ ቆዳ ስፋትና ጂኦግራፊካዊ አቀማመጥ አንጻር የባህር በር ይገባኛል ብላ ነው ኢትዮጵያ ጥያቄ ስታነሳ የነበረው። ነገር ግን ኢትዮጵያ ስታነሳ የነበረውን ይህንን አይነት ፍትሐዊ የሆነ ፍትሐዊነት የተሞላበት ጥያቄ ከመስማት ይልቅ የአረብ ሊግም ግብፅም እንደዚሁም ደግሞ የነሱን ጀሌዎች ወይም ደግሞ በኢትዮጵያ አሁን እየጠየቀች ባለው የባህር በርና አብረን እንልማ የሚል በጋራ የመልማት ይሄ regional integration በሚል የአፍሪካ ህብረት በአጀንዳ 2030 እና አጀንዳ 2063 ስር የያዛቸውን መሰረታዊ የቀጠናዊ የንግድ ትብብርና አብሮ የመልማት በተለይ የቀጠናው የልማት ኮሪደር በልማት ኮሪደር በማስተሳሰር ረገድ ኢትዮጵያ ልትጫወት ያሰበችው ሚና ለማኮላሸት የሚያስቡ ኃይሎችን ዶግ አመድ ያደረገ ጉድጓድ ያስገባ ትልቅ move ን ነው እንግዲህ የምንረዳው ማለት ነው። ለምንድን ነው ከተባለ በግብፅ እይታ እነኚህ ሁለቱ ራስ ገዝ ግዛቶች በሐሰን ሼክ የሚመራው የሶማሊያ ማዕከላዊ መንግስት ላይ ተነስተው ሊያምፁ አይችሉም የሚል ነበር ድምዳሜ የነበራት። ነገር ግን የሶማሊያ ማዕከላዊ መንግስት ፕሬዝደንት ራሳቸው ይህንን የሀገራዊ አንድነት ወይም ይህንን በሶማሊያዎች በኩል እየቀረበ ያለውን የአንድነት መንግስት የሚባለውን የጀነራል አብዱልፈታህ አልቡርሃንን በሱዳን ያስበረገገው አይነት move ን የምትሄድ ሀገር የሆነች መምጣቷን ተከትሎ ኢትዮጵያ እነኚህ ሁለት ግዛቶች በሶስት ግዛቶች በሶማሊያ ላይ ክስ ማቅረባቸው በሌላ አነጋገር የሶማሊያ ማዕከላዊ መንግስት ልክ የህገ መንግስት የማሻሻል ሂደቱን በራሱ በሚፈልገውና ለራሱ የስልጣን ዘመን ማራዘሚያነት ሊጠቀም እንደፈለገው ለማድረግ አቅዶ እንደሰራበት ሳይሆን የምናስበው የፌዴራሊዝም ስርዓቱ በሀገሪቷ ያለው የክልሎች ራስን በራስ የማስተዳደር የህገ መንግስታዊ ጥያቄ የመመለስና ነገሮችን በቀናነትና በአዎንታዊነት የማየቱ ጉዳይ እንዲሰፍን፣ ስር እንዲሰድ ወይም ቦታ እንዲይዝ ትፈልጋለች። ስለዚህ እነኚህን ኃይሎች በመጠቀም፣ በተለይ እነኚህን ግዛቶች በመጠቀም ኢትዮጵያ የቀረበባትን ክስ ከመቀልበስም ባሻገር የሶማሊያው ፕሬዝደንት ከሚያስበው እቅድ ወይም ከራሱ በጣም ትልቅ ከሚባል እቅድ እንዳትጠቀም የሚያደርጋትን ጨዋታውን የመሸነፏን ስሜት የሚያሳይ መግለጫ ወጥቷል ማለት ነው በሶማሊያ ላይ። በሌላ በኩል የሶማሊያና የሶማሌ ራስ ገዝ ተገዳዳሪ ክልሎች ወይም ደግሞ አገር ለመሆን ትንሽ የቀራቸው እንደ ሶማሌላንድና ፑንትላንድን የመሰሉ ራስ ገዝ መንግስታት የሚመሯቸው እነኚህ ክልሎች በሶማሊያ መንግስት ላይ የሚነሱበት ከሆነ ኢትዮጵያ ምንድን ነው የምታተርፈው የሚለውን ጉዳይ ማየት ያስፈልጋል። እንየው። አንደኛ፣ ኢትዮጵያ በአንድ ድንጋይ ሁለት ወፍ እንደሚባለው አይነት እድልን ነው የምታገኘው። ለምንድን ነው ከተባለ በአንድ በኩል ለምሳሌ ከዚህ ቀደም ፑንትላንድ፣ ኢትዮጵያ በፑንትላንድ የባህር ዳርቻ በተለይ በህንድ ውቅያኖስ ጠረፍ ላይ የሚገኝ ወደ ሰሜን በመሄድ እንግዲህ ቀይ ባህርን ለማግኘት የሚረዳ ነው። በዚህ ቀጠና ግድቦችን በማልማት ለእኔ እውቅና ብቻ በመስጠት አገር እንደሆን ብቻ በማድረግ ድጋፍ ትስጠኝ ስትል ፑንትላንድም ጠይቃለች። በተመሳሳይ ሶማሌላንድ ጠይቃለች። እንደዚሁም ደግሞ ሶማሊያ በዚህ አካባቢ በዚህ ቀጠና ላይ ለማተራመሻነት የሚጠቀሙባትን ኃይሎች ሸፍጥና ሴራ ደባ እያወቀች ለነሱ በገንዘብ የምትገዛ ሀገር ሆና እንድትሸጥ እያደረገ ያለውን የሐሰን ሼክ መንግስት ደግሞ አቅመቢስ ከመሆኑ ጋር ተያይዞ እነኚህ ክልሎች ራስ ገዝ ግዛቶች ማለት ነው ከኢትዮጵያ ጋር በማበር ምናልባትም ከዚህ ቀደም እንዳልነው በሶማሊያ የመንግስት ለውጥ እንዲፈጠር እንዲመጣ ለማድረግም በጣም ከፍተኛ የሆነ እድልን ለኢትዮጵያ ይፈጥርላታል። በሌላ በኩል ቀደም ሲል እንደገለጽኩት ኢትዮጵያ በሶማሊያም ሆነ በግብፅ መንግስት ብሎም በሻቢያ መንግስት የሚቃጣባትን ማንኛውንም ጥቃት ለመመለስና ራሷን የበለጠ ለማጠናከር የሚረዱ ተግባራትን እያከናወነች መቆየቷ ይታወቃል። ከዚህ አንጻር ኢትዮጵያ በቅርቡ ታጥቄያለሁ፣ ይዣለሁ፣ የሚያሰጋኝ ነገር የለም ስትል ያስታወቀችው መረጃ ከኢትዮጵያ ጋር በቀጥታ ጦርነት ውስጥ በመግባት እርስ በርስ ለመዋጋትና እርስ በርስ ለመጋጨት የሚያስብን ኃይል ከቀጠናው ለማጥፋት የሚረዳ ጉልበትን ለመፍጠር ኢትዮጵያ በርካታ ስራዎችን ወደፊትም መስራት እንደሚገባትና ይህንንም ለማድረግ ቀን ከሌሊት ተግታ መስራት እንደሚኖርባት የሚያሳይ መረጃ ነው። ለምንድን ነው ካላችሁ እነኚህ ኃይሎች መቼም ቢሆን ኢትዮጵያ ትፈርሳለች የሚል አመለካከት ስለሆነ ያላቸው፣ ኢትዮጵያን ካላፈረስን አንተኛም የሚል አመለካከት ስለሆነ ያላቸው፣ ይህንን አመለካከት ከግምት ውስጥ በማስገባት በኢትዮጵያ ያለውን ነባራዊ ሁኔታም እንደዚሁም የጂኦፖለቲክሱን ሁኔታም ከግምት ውስጥ በማስገባት ቀን ከሌሊት ተግታ መስራት እንደሚኖርባት የሚያሳይ መረጃ ነው። እንግዲህ እንደሚታወቀው በአፍሪካ ቀጠናም ኢትዮጵያ በተለያየ የልማት ዘርፍ ላይ በዓለም አቀፉም ደረጃ ትሳተፋለች። ልማት ማለት ከሰላም ያልተለያየ ወይም የተቆራኘ እንደሆነ ከኢትዮጵያ በላይ ይህንን የሚመሰክር የለም ወይም ደግሞ ማረጋገጫ የሚሰጥ የለም። ለምንድን ነው ከተባለ የኢትዮጵያ ሰላም አስከባሪ ኃይል በተለያዩ የአፍሪካም የዓለም ሀገራትም በመዘዋወር የሚያኮራ ደማቅ ታሪክ ለኢትዮጵያ እንዲጻፍ የሚያደርግ የሰላም ማስከበር ስራ ነው መስዋዕትነት እየከፈለ ሲያደርግ የቆየው። አሁንም እንግዲህ ኢትዮጵያ በአፍሪካ ህብረት ሶማሊያ ማረጋጋትና ድጋፍ አዊሶም ሁለተኛ ዙር ኦፕሬሽን ፕሮጀክት ላይ ኢትዮጵያ እንዳትሳተፍ የጠየቀችው ሶማሊያ ኢትዮጵያ ብትሳተፍ ችግር የለብኝም ማለቷን ተከትሎ ኢትዮጵያ ደግማ ብትሳተፍም ነገር ግን ቀድሞ እንደነበረው በግብጽ በኩል እንደሚታየው አስተሳሰብ በኢትዮጵያ በኩል እንደዚሁም በቀድሞ በአልሲሲና በኢሳያስ አፈወርቂ እንደሚታሰበው አይነት የአሻጥር የተሞላበት የሴራ ፖለቲካ በኢትዮጵያ በኩል እንደሌለ የሚያሳይ ትልቅ መነሳሳትን የሚፈጥር የልማት እንቅስቃሴ ላይ ነው ኢትዮጵያ ትኩረት አድርጋ ስትሰራ የነበረው። የሰላም ማስከበር ሂደቱም የዚሁ አካል ነው። ነገር ግን ሶማሊያ ኢትዮጵያ በዚህ ቀጠና ላይ እያደረገች ባለው የልማት እንቅስቃሴ እኔን ተጠቃሚ የሚያደርግ ሳይሆን ጭራሽ ግዛቶችን ከኔ የሚገነጥል ነው አካሄዷ ስትል ነው እንግዲህ በምን አግባብ ይህንን ተረድታ እንደሆነ ባይታወቅም እየከሰሰች ያለችው። ከዚህ ቀደም ከሶማሌላንድ ጋር ነበር የኢትዮጵያን ስም አያይዛ ስትከስ የነበረው ሶማሊያ። አሁን ደግሞ ፑንትላንድ ውዝግብ ጋር በተያያዘ ኢትዮጵያ ወደ ፑንትላንድ ገብታለች ስትል አዲስ አነጋጋሪ መረጃ አውጥታለች። በተመሳሳይ ኢትዮጵያ የቀጣዩን ጉዞ ታበስርበትና በተለይም ደግሞ ይህንን ቀጠና በልማት ለማስተሳሰር የሚረዱ ስራዎችን አብሮ በጋራ ለመስራት የሚያስችል የትብብር ማዕቀፍን ለመመስረት ጥረት እያደረገች መሆኗ ይህንን አይነት ሴራ የዚህን አይነት ደባ ከማኮላሸትም በላይ ዝም የሚያስብል እንደሆነ በገሃድ ያረጋገጠ ነው። ይህንን ያልነው ከምን አንጻር ነው?
ፕሬዝደንት ሐሰን ሼክም ስለዚህ ጉዳይ ነው ትላንት ሲያስቡ የነበሩት። So ከዚህ አንጻር አጀንዳ በዚህ መልኩ መረዳት ያስፈልጋል ማለት ነው። እንደ አጠቃላይ እንግዲህ ይሄ መረጃ ቀደም ሲልም ባለፈውም እንደነገርናችሁ ጅቡቲም ኢትዮጵያ የባህር በር እንግዲህ ቀጥሎ አሁን ሁለተኛው የኢትዮጵያ target የታላቁ የኢትዮጵያ ህዳሴ ግድብ ከተመረቀ በኋላ የታላቁ የቀይ ባህር ቀጠናን የመቀላቀል የባህር በር የማግኘት አጀንዳ ነው። ይሄ አጀንዳ እንዳይሳካና ይሄ አጀንዳ የሚሳካ ከሆነ ደግሞ ጅቡቲ በዓመት ከ3 እስከ 4 ቢሊዮን ዶላር ስታገኝ የነበረበትን ጠንካራ የንግድ ግንኙነት የምታጣና ስታገኝ የነበረውን ገንዘብ ስለሚያሳጣት ጅቡቲ ምንድነው ማድረግ የመረጠችው? ሶማሌላንድንም ጎረቤቷ ያለችውን እንደዚሁም ኢትዮጵያንም የሚያምሱ የተደራጁ የሽብር ቡድኖችን በዚህ አካባቢ እንዲንቀሳቀሱና ስልጠናም እንዲያገኙ በማድረግ እየተንቀሳቀሰች ነው የሚገኘው። ይህንን ኢትዮጵያ በደንብ መገንዘብና ማወቅ መቻል አለባት። ምክንያቱም ኢትዮጵያ እነኚህ የቀጠናው ሀገራት በአራቱም አቅጣጫ ውሃ እንኳን እየፈሰሰላቸው ኢትዮጵያን እያመሰገኑ አይደለም። ሶማሊያም ከግብፅ ጋር እንግዲህ አንድ ላይ ክስ ገብቷል። ይሄ ዓላማው ምንድን ነው ከተባለ በቀጠናው ያሉ የተለያዩ ሀገራት ኢትዮጵያን እንዲከሱ በማድረግ ኢትዮጵያ ጸብ አጫሪና የሰው ፈላጊ ነች የሚለውን ስሜት ወይም አስተሳሰብ በመሪዎች ጉባኤ ላይ እንዲነሳና በተለይ የጸጥታው ምክር ቤት አባል ሀገራት ኢትዮጵያን እንዲያገሏት ወይም በኢትዮጵያ ላይ ጫና እንዲፈጥሩ ለማድረግ ታሳቢ ተደርጎ የተዘጋጀ ኢትዮጵያ ተናካሽ ሀገር ነች የሚለውን ስም ለመስጠትና የገጽታ ግንባታዋን ለማጠልሸት እየተደረገ ያለ አሻጥር እንደሆነ መገንዘብ ያስፈልጋል ማለት ነው። ውድ አድማጭ ተመልካቾቻችን፣ እንደ አጠቃላይ ኢትዮጵያ በቀጠናው ላይ እያደረገች ያለውን ልማት ተከትሎ የሚቀኑባት ኃይሎች አሁን ላይ step by step ወይም ደረጃ በደረጃ እየቀነሱም ቢሆን የኢትዮጵያ የህዳሴ ግድብ ግብፅን እንደማይነካ፣ በተመሳሳይ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው መፈራረም ሶማሌላንድን ኢትዮጵያ ወዲያው አገር እንድትል የማያደርግና ነገር ግን ሶማሊያ በኢትዮጵያ ላይ ጫና ማድረጓን የምትቀጥል ከሆነ ኢትዮጵያ ጥያቄ ልታደርገው የምትችልበት ሁኔታ እንዳለ የሚገልጽ ነው። ስለዚህ ከዚህ አንጻር ኢትዮጵያ በዚህ ቀጠና ላይ እያደረገች ያለውን እንቅስቃሴም በበጎ የማይመለከቱ ሀገሮች አሁንም ለኢትዮጵያ እንዳልተኙና ኢትዮጵያ ጸብ አጫሪ ሀገር መሆኗን ለዓለም በማሳየት በእነሱ ደብዳቤና አስተሳሰብ ማለት ነው ኢትዮጵያ ከዲፕሎማሲው እንድትገለል ወይም ዲፕሎማሲያዊ ኪሳራ እንዲያጋጥማት ለማድረግ ነው እንጂ ምንም የሚፈጥረው ነገር እንደሌለ ነው መገንዘብ የምንችለው። ሌላውና ከዚህ ጉዳይ ጋር በስፋት ተያይዞ የሚነሳው የግብፅ፣ የሶማሊያና የኤርትራ ሸሪክነት ነው። ይሄ የሶስቱ የሰርግና የምላሽ የሚመስል እንግዲህ ጥምረት ሲያደርገው የነበረው የሰሞኑን ውይይትና የተለያዩ ድርድሮች ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን ገንብታ እንዳስመረቀች ሁላ አሁን ደግሞ በቀናት ውስጥ የሶማሌላንድን የሀገርነት ጥያቄ የሚመልስ ደብዳቤን በማውጣትም ሶማሊያ በኢትዮጵያ ላይ እንዳትነሳ ማድረግ እንደሚቻል በገሃድ የታየበት እንደሆነ ተገንዝበናል ማለት ነው። ውድ አድማጭ ተመልካቾቻችን፣ ይህንን መረጃ እንግዲህ በዚህ መልኩ ካጋራናችሁ ወደ መጨረሻው መረጃችን ስናልፍ ወደ እስራኤል ነው የሚወስደን። እስራኤል በቅርቡ እንግዲህ የጋዛን መቆጣጠር እቅዷን ይፋ አድርጋ በጋዛ ላይ ሙሉ ኦፕሬሽን እያካሄደች ትገኛለች። እንግዲህ እስራኤል ኳታር ላይ ጥቃት ፈጽማለች። ከሰሞኑ ኳታር ይካሄዳል ተብሎ በታሰበው በሁለቱ ወገኖች መካከል ሲካሄድ ከነበረው ውይይት የቀጠለው ሌላኛው ውይይት በኳታር ዶሃ ይካሄዳል ተብሎ መነገሩን ተከትሎ እንግዲህ ለዚህ ስብሰባ በሚል እነኚህን የሐማስ ተደራዳሪ የልዑክ ቡድኖች በቤት ውስጥ እያሉ ወይም በድርድር ቦታ ላይ እያሉ፣ በህንፃ ውስጥ እያሉ ህንፃውን ማጋየቷን የተገለጸው። በዚህም እስራኤል በጣም ከፍተኛ የሆነ ጥቅም እንዳገኘችና በኳታር ዶሃ የሚገኘውን የኳታር ንብረትነት የሆነውን ህንፃ ድባቅ መታ ስታወድም አሁን ላይ ዓለም በጣም እየተነጋገረበት ያለው ነገር በተለይ ኳታር ከኢራን ጋር በጣም የጠበቀ ግንኙነት ያላት ከመሆኗ ጋር ተያይዞ እስራኤልና ኳታር መካከል አዲስ ጦርነት እንዳይነሳ ወይም ጥቃት እንዳይፈጸም በርካታ ስጋቶች የተፈጠሩ ነው። So በምስራቁ ዓለም በተለይ በመካከለኛው ምስራቅ በአረቡ ባህረ ሰላጤ ሀገራት መካከል እስራኤል ከዚህ ቀደም አራት ከሚሆኑ ሀገራት ጋር መተነኳኮስ ውስጥ ገብታ ነበር፣ ወይም እርምጃ ወስዳ ጦርነት አውጃ ነበር። የመጀመሪያዋ ጋዛ ነች፣ ከዛ ኢራን ነች፣ ሊባኖስ አለች፣ ከዛ የመን ነበረች። አሁን ደግሞ ከኳታር ጋር ሌላኛውን ቀጥተኛ ጦርነት ውስጥ ልትገባ የምትችልበትን ስህተት መፈጸሟን የተገለጸው። በተለይ በሁለቱ ሀገራት መካከል ጦርነት የሚነሳ ከሆነ ጦርነቱ ቀጠናውን ወደ ለየለት የጦርነት አውድማ ሊቀይረው እንደሚችል እየተገነዘበ ነው ያለው። እንደ ሀሳብም ይህን ነገር ማወቅ የሚቻለው መገንዘብ የሚቻለው እንዴት ነው ከተባለ እስራኤል ኳታር ላይ ጥቃት ስትፈጽም ኳታር ይገኛሉ ተብለው የታሰቡትና በተለይ በዛ በድርድር መድረክ ላይ ሊሳተፉ እዛ ህንፃ ውስጥ ተገኝተዋል የተባሉ የሐማስ ልዑክ ቡድኖችን ያጠቃችው። ይሄ ደግሞ ምንድን ነው የሚያሳየው? እስራኤል ሐማስን ሙሉ በሙሉ ከዚህ ጨዋታ ውጪ በማድረግ በሌላ በኩል ደግሞ የሐማስ ተተኪን በማደራጀት ጋዛን ወይም ፍልስጤማውያንን ወደ ሌላ አካባቢ የሚያሰፍርላት መዋቅርን ለመገንባት ጥረት እያደረገች እንደሆነ የሚያሳይ መረጃ ነው ያለው። ዋናው ግን ሐማስ ከዚህ በኋላ የሚደራደርለት የሚችል መሪም እንዳይኖረው፣ ሐማስ ራሱ ህልውናው እንዲያከትምለትና በጫካ እንዲሆን ለማድረግ እስራኤል አስባ እየሰራች መሆኗን የሚያሳይ ነው። ያም ሆኖ ግን እስራኤል እንግዲህ በቅርቡ ኳታርን መታለች። ኳታር ደግሞ የአጸፋዊ እርምጃ ልትወስድ የምትችልበት ሁኔታ እንዳለ እየተገለጸ ነው የሚገኘው። እንደዚሁም ደግሞ ለኢትዮጵያ ይሄ ቀጠና መተራመሱ ምን አይነት ችግር ሊፈጥርባት ይችላል የሚለውን ጉዳይ ስንመለከት ኢትዮጵያ እንግዲህ አብዛኛውን የጋዝና የነዳጅ ምርቷን ከውጭ ነው የምታስገባው፣ በተለይ የነዳጅ ምርቷን። ይሄም እንግዲህ በቀጠናው ላይ ያለው የጸጥታ ስጋትና አጠቃላይ የቀጠናው የደህንነት ሁኔታ መረበሽ ኢትዮጵያ በሰላም ይህንን የምትፈልገውን የውጭ ገቢ ንግድ ከዱባይም ከሳውዲ አረቢያም ከሌሎቹ የአረብ ዓለም አገራት ጋር እንዳታደርግና እንደዚሁም ደግሞ ከእስራኤል ጋር ነች የሚለው ሀሳብ በአሸባሪዎች እጅ የሚገባ ከሆነ በሁቲዎች ጥቃት ኢላማ ውስጥ እንዳትወድቅ ጥንቃቄ እንደሚያስፈልግ ነው። በመሆኑም ኢትዮጵያ በዚህ ቀጠና ውስጥ የበይ ተመልካች እንዳትሆንና በተለይም ከእስራኤል ጋር ጥምረት ፈጥረሻል በሚል እንዳትገለል፣ በሌላ በኩል የኢትዮጵያ ባህር ኃይል በሶማሌላንድ በተለይ ከዚህ ቀደም በተሰጠው ከ25 እስከ 30 ኪሎ ሜትር በሚሰፋው ቦታ ላይ የባህር ኃይል ጦር ሰፈሩን እንግዲህ ገንብቶ ቅኝት እያደረገ ነው የሚገኘው በህንድ ውቅያኖስና በቀይ ባህር ቀጠና አካባቢ። ውድ አድማጭ ተመልካቾቻችን፣ አብራችሁን ስለነበራችሁና ከእኛ ጋር ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ የዛሬው የገበያ ፖድካስት ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ ሌሎች የተለያዩ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ መረጃዎችን የምናቀርብላችሁ የሚሆነው። አብራችሁን ስለቆያችሁ በማመስገን የዛሬው የገበያ ፖድካስት ልዩ ዝግጅት ስፖንሰራችን አሚባራ ፕሮፐርቲስን በማመስገንና እናንተንም በመሰናበት የዕለቱን ፕሮግራማችንን ቋጨን። ሰላም ሁኑልን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።